ሰላም፣ እንዴት ናችሁ? ዛሬ ኮርስ 3 SMD resistor ነው የምናየው ማለት ነው። ስለዚህ resistor ን ስናይ እንግዲህ የ resistor ጥቅም ምንድን ነው? አላስፈላጊ power ኦችን reduce ማድረግ ነው፣ መቀነስ ነው ማለት ነው። ወይም ደግሞ ሪሙቭ ማድረግ ነው ጥቅሙ ማለት ነው። ስለዚህ schematic diagram ላይ የሚወከለው በ R ፊደል ነው ማለት ነው። Schematic diagram በምታነቡበት ጊዜ የሚወከለው በ R ፊደል ነው። ስለዚህ የ resistor የተለያዩ measurement ኦች አሉ። Ohm አለ፣ kilo ohm አለ፣ mega ohm አለ ማለት ነው። Resistance ኡ እየጨመረ በመጣ ቁጥር block የሚያደርገው current እየጨመረ ይመጣል ማለት ነው። ስለዚህ resistance ኡ በጨመረ ቁጥር ከፍተኛ resistance value ያለው ከፍተኛ current ን block የማድረግ አቅም አለው ማለት ነው። Resistance ኡ ሲቀንስ ደግሞ ከፍተኛ current የማሳለፍ አቅም አለው ማለት ነው። አሁን እያንዳንዱን ስልክ ላይ የምናገኛቸውን resistance type ኦችን እናያለን ማለት ነው። እንግዲህ የመጀመሪያው የሚሆነው common resistor የሚባለውን resistor ነው የምናይ ማለት ነው። ይህ common resistor እንግዲህ ሁሉም ስልኮች ላይ ታገኙታላችሁ። ከላይ black ሆኖ ጎኑ ደግሞ white ነው ማለት ነው። ስለዚህ ይህ common resistor እንግዲህ በሚበላሽበት ጊዜ ብዙ ጊዜ short ይደረጋል፣ jump ይደረጋል ማለት ነው። ነገር ግን jump መደረግ የለበትም ማለት ነው። Jump መደረግ የለበትም። ስለዚህ jump የሚደረጉ resistor ኦች የትኞቹ ናቸው ማለት ነው? በሁለተኛ ደረጃ የምናገኘው fuse resistor የሚባለው ከላይ ዜሮ ጽሁፍ ያለበት፣ ይሄ no resistance ስለሆነ እሱን short ማድረግ ትችላላችሁ። Open ሆኖ ካገኛችሁት jump ማድረግ ወይ ደግሞ short ማድረግ ትችላላችሁ ማለት ነው። ይህም fuse resistor። ነገር ግን common resistor ኦችን jump ሳይሆን ማድረግ ያለባችሁ replace ነው ማድረግ ያለባችሁ ማለት ነው። በዚህ አጋጣሚ እዚህ ጋር በክፍያ ያገኘሁትን ነገር በነፃ እያጋራኋችሁ ነው። እናንተ ግን like እያደረጋችሁ አይደለም። ለሌሎች ቪዲዮዎች ቀጣይነት ሲባል like ብታደርጉና ብታበረታቱ መልካም ነው ማለት ነው። ስለዚህ ወደ class ኡ እንቀጥላለን። Fuse resistor zero resistance ስለሆነ እሱን jump ማድረግ ይቻላል። Common resistor ኦችን እና ሌሎች resistor ኦችን ግን jump ማድረግ ልክ አይደለም ማለት ነው። ምክንያቱም jump ስናደርገው ሊሰራ ይችላል፣ ነገር ግን functionality ው በትክክለኛው መንገድ አይደለም ማለት ነው። Functionality ው በትክክለኛው መንገድ አይደለም ማለት ነው። ያ ሲባል ምን ማለት ነው? Jump መደረግ የሌለባቸው resistor ኦችን jump አረጋችሁ ማለት ለምሳሌ charge በሚደረግበት ጊዜ fake የሆነ charge ሊያደርግ ይችላል፣ አለማጠራቀም ማለት ነው። እነሱ ችግሮች ከ resistor ችግሮችም ሊፈጠሩ ይችላሉ ማለት ነው። ሌላው እንግዲህ በሶስተኛ ደረጃ የምናገኘው code resistor ነው። Code resistor እንግዲህ የሚባሉት ከላይ ጽሁፍ ያለባቸው code resistor ይባላሉ ማለት ነው። ምስሉ ላይ እንደምታዩት እንግዲህ 6R80 ካለ 6.8 ohm ማለት ነው። 6.8 ohm ማለት ነው። 6K80 ካለ ደግሞ 6.8 kilo ohm ማለት ነው። 6.8 kilo ohm ማለት ነው። ሌላው 6M80 ካለ ደግሞ 6.8 mega ohm ማለት ነው። ስለዚህ ይሄ ምንድን ነው የሚነግራችሁ? Resistance value ነው የሚነግራችሁ ማለት ነው። Resistance value ነው የሚነግራችሁ ማለት ነው። እና እነዚህ code resistor በሚበላሹበት ጊዜ የግድ ምንድን ነው መሆን ያለባቸው? Replace ማድረግ ነው ያለባችሁ ማለት ነው። Replace ማድረግ ነው ያለባችሁ። እዚህ ቪዲዮ መጨረሻ ላይ ለ example የቀረበ ቪዲዮ አለ። እሱን ቪዲዮ እናያለን ማለት ነው። ስለዚህ resistor short ተበላሽቶ ስታገኙ short የምታደርጉ ቴክኒሽያኖች ይህንን ማስተካከል አለባችሁ ማለት ነው። ይህንን ማስተካከል አለባችሁ። እንግዲህ እዚህ schematic diagram ላይ እንደምታዩት ይሄ resistor ፊት ለፊት የምታዩት resistor አለ ማለት ነው። ይህን resistor በ replace ማድረግ ነው እንጂ short ብታደርጉት ስልኩ ምን ያደርጋል? Fake charge 70%፣ 80% ብሎ ሊያሳያችሁ ይችላል። ነገር ግን ስልኩን ስትነቅሉት ምንም ይጠፋል ማለት ነው። ስልኩ ይጠፋል ማለት ነው። ምንም የሚያጠራቀመው ነገር ስለሌለ ያ ማለት fake charge ነው ያሳያችሁ ማለት ነው። በዚህ አጋጣሚ ስለ schematic diagram፣ ቦርኒዮ schematic በክፍያ ነው። ነገር ግን የተወሰነ የአንድ ቀን የ2 ቀን free trial ስለሚለቁ፣ ነፃ ስለሚለቁ website ኣቸውን መጎብኘት ትችላላችሁ ማለት ነው። ስለዚህ አሁን እንግዲህ ለምሳሌ የቀረበውን ቪዲዮ እንየው ማለት ነው። እንግዲህ እዚህ ቪዲዮ ጋር እንደምታዩት ስልኩን ሲሰካው የባትሪ percent ኡ የሚያሳየው 90% ምናምን ነው የሚያሳየው ማለት ነው። ነገር ግን ስልኩን በሚነቅልበት ጊዜ ስልኩ ቀጥታ ይጠፋል፣ ቀጥታ ይጠፋል ማለት ነው። ያ ማለት እንግዲህ ምንድን ነው? የ resistor ችግር አለ ማለት ነው። እንደምታዩት 97% ይላል። ነገር ግን ስልኩን ሲነቅለው፣ ቻርጀሩን ሲነቅለው ቀጥታ ይጠፋል ማለት ነው። ሊያስነሳውም ሲሞክር ምንም አይነሳም ማለት ነው። እንደምታዩት አያችሁታ፣ ቻርጀሩን ሲነቅለው ይጠፋል ስልኩ ማለት ነው። ሲሰካው ግን የሚያሳየው 97% ነው። ስለዚህ ይሄ የምን ችግር ነው? የ resistor ችግር ነው ማለት ነው። Resistor ችግር፣ resistor ኡን short ካደረጋችሁት ይህን አይነት ውጤት ነው የሚያሳያችሁ ማለት ነው። ስለዚህ resistor ሲበላሽ የግድ ምን መሆን አለበት? በተመሳሳይ resistance value ባለው በተመሳሳይ replace ማድረግ አለባችሁ ማለት ነው። Replace ማድረግ አለባችሁ። ያው ቻርጀሩ በሚነቀልበት ሰዓት ስልኩ ሙሉ ለሙሉ ይጠፋል ማለት ነው። እንደምታዩት እንግዲህ እዚህ ቪዲዮ ጋር ያደረገው ምንድን ነው? Jump የሆነችዋን jump ያደረጓትን resistor በ jumper jump ያደረጓትን resistor ያላቀቅና አዲስ ፊውዝ፣ ሌላ ፊውዝ ነው የሚቀይር፣ ማለትም ሌላ resistor ነው፣ ይቅርታ፣ ሌላ resistor ነው የሚቀይርለት ማለት ነው። ሌላ resistor ይቀይራል ማለት ነው። ሌላ resistor ሲቀይር ትክክለኛ የባትሪውን percentage እና ያጠራቀመውን ያሳየዋል ማለት ነው። እንደምታዩት ይኸውት jumper ኡን አስወገደ። Jumper ኡን አስወግዶታል። ስለዚህ የ resistor replace ማድረግ ጥቅም ይሄ ነው ማለት ነው። Jump ማድረግ ሳይሆን በተመሳሳይ resistance value replace ማድረግ ይኖርባችኋል። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ የሆኑ አስተማሪ የሆኑ የጥገና ቪዲዮዎች share ይሆኑበታል ማለት ነው። ይሄ የኮርስ 3 SMD resistor class ኣችን ነው። ሌሎች laundry ጥገና፣ ቴሌቪዥን ጥገና፣ receiver ጥገና፣ ፍሪጅ ጥገና፣ ሌሎች ቪዲዮዎችም አሉ ማለት ነው። Subscribe በማድረግ እና ቪዲዮዎችን በማየት ራሳችሁን ማስተማር ትችላላችሁ። በቤታችሁ ሆናችሁ ራሳችሁን ማስተማር ትችላላችሁ ማለት ነው። እሺ፣ ወደ ቪዲዮ ስንመለስ እንግዲህ ምስሉ ላይ እንደምታዩት ያደረገው ምንድን ነው? Code resistor በተመሳሳይ ቀየረ ማለት ነው። በተመሳሳይ code resistor replace አደረገ ማለት ነው። Replace ካደረገ በኋላ ስልኩ ላይ ያለውን ውጤት ደግሞ አብረን እናያለን። ስልኩ ላይ ያለውን ውጤት አብረን እናያለን። ቦርኒዮ schematic እንዴት አድርገን እናነባለን? እያንዳንዱ IC ዎችን eMMC፣ ሌሎች ሌሎች IC ዎችን፣ LDO፣ thermistor እነሱን በቀጣይ ቪዲዮ በደንብ እናያለን ማለት ነው። እንዴት አድርገን CPU reball እናደርጋለን የሚለውንም አብረን እዚሁ በተከታታይ ኮርሳችን እናያለን ማለት ነው። እሺ፣ አሁን replace አድርጎ ጨርሷል። እንግዲህ ውጤቱን አብረን እንይ ማለት ነው።
ጥያቄያችሁን comment ጋር አሳውቁኝና በጋራ እንመልሰዋለን ማለት ነው። ምክንያቱም እዚህ ጋር ብንወያይበት ለሁላችንም ስለሚጠቅመን አብረን እንማማራለን ማለት ነው። አብረን እንማማራለን ማለት ነው። ቅድም እንግዲህ 97% ነበረ ሲል የነበረው፣ ስልኩ ግን ባትሪው ያለው አቅም 11% ነው ማለት ነው። 11% ነው ማለት ነው። እንደምታዩት ሲያስነሳውም ሰርቶለታል፣ ቻርጀር ተነቅሎም ሰርቶለታል።